የአንድ ጤና አሰራር አተገባበር ፋይዳውና ተግዳሮቶቹ በኢትዮጵያ።
ይህ የውይይት ፕሮግራም በዩኤስኤአይዲ ድጋፍ የቀረበ ሲሆን በጆን ሆፕኪንስ ዩኒቨርሲቲ የኮሚኒኬሽን ፕሮግራም ማዕከል የሚተገበር ነው። እንድትከታተሉት በአክብሮት እንጋብዛለን። እኔ መኮንን ተሾመ ውይይቱን እመራለሁ። መልካም ቆይታ። ሰላም ተመልካቾቻችን፣ ጤና ይስጥልኝ። ቀደም ሲል በመግቢያ ጽሑፋችን ላይ እንደተመለከተው ዛሬ በዚህ ፕሮግራም በእንግሊዝኛው ቋንቋ One Health ወይም በአማርኛው አንድ ጤና ስለተሰኘው የጤና አጠባበቅ ዘዴ ለመወያየት እንግዶች ይዘን ቀርበናል። የተባበሩት መንግስታት የምግብና የእርሻ ድርጅት፣ የዓለም አቀፉ የጤና ድርጅት እና የዓለም አቀፉ የእንስሳት ጤና ድርጅት በሶስትዮሽ ስምምነት እንዲሁም ሶስቱ ድርጅቶች ከተባበሩት መንግስታት የአካባቢ ፕሮግራም ጋር በመሆን የአንድ ጤናን ተግባራዊ ብያኔ ሰጥተዋል። በድርጅቶቹ ብያኔ መሰረት አንድ ጤና በተቀናጀና በተዋሃደ ሁኔታ የሰዎችን፣ የእንስሳትንና የስነ ህይወታዊ አካባቢ ጤናን በዘላቂነት ለማሻሻልና ለማመጣጠን ያለመ የአሰራር ዘዴ ነው። ይሁንና ስለ ጉዳዩ በህብረተሰባችን ዘንድ የግንዛቤ ክፍተት ይታያል። ይህን በተመለከተም እንግዶቻችን በዚህ ላይ ውይይት እንዲያደርጉ እዚህ ጋብዘናቸዋል። በቅድሚያ ግን እንግዶቻችን ራሳቸውን ያስተዋውቅልናል።
ስሜ በኃይሉ ጎሽም ይባላለሁ። በኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን የአካባቢ ጤና አጠባበቅ ከፍተኛ ባለሙያና የብሔራዊ አንድ ጤና አስተባባሪ ኮሚቴ ምክትል ሊቀመንበር ነኝ።
ስሜ ዶክተር ሲሳይ ጌታቸው ይባላል። የምሰራው ግብርና ሚኒስቴር የ veterinary public health desk ኃላፊ ሆኜ እሰራለሁኝ። በአንድ ጤና ውስጥ ደግሞ በአሁኑ ሰዓት የአንድ ጤና steering ኮሚቴ አብይ ኮሚቴ የሚባለውን በሊቀመንበርነት እመራለሁ።
እኔ አበበ ቶልቻ እባላለሁ። ከፌዴራል አካባቢ ጥበቃ ባለስልጣን የአካባቢ ማህበረሰብ ተጽዕኖ ግምገማ ባለሙያ ነኝ። እዚህ የአንድ ጤና ውስጥ የአካባቢ ጥበቃን ወክዬ ነው የምሰራው።
ምርጊሳ ካባ እባላለሁ። በአዲስ አበባ ዩኒቨርሲቲ የህብረተሰብ ጤና ትምህርት ክፍል የስራ ባልደረባ ነኝ፣ ተመራማሪ፣ አስተማሪ። ከዛም ባሻገር በምስራቅና ደቡባዊ አፍሪካ የአንድ ጤና የአቅም ግንባታ ፕሮጀክት በአዲስ አበባ ዩኒቨርሲቲ አስተባባሪ ነኝ። ከዛም ባለፈ በኢትዮጵያ አንድ ጤና ተቋም ወይም በአንድ ጤና steering ኮሚቴ ውስጥ አባል ሆኜ አገለግላለሁ።
ፈይሳ ረጋሳ እባላለሁ። ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የዓለም አቀፍ የጤና ነክ ብሔራዊ ተጠሪ ነኝ። እንዲሁም የብሔራዊ የአንድ ጤና ኮሚቴ leadership ሳገለግል ቆይቻለሁ። እንዲሁም በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ውስጥ መሪ ተመራማሪ ሆኜ እየሰራሁ እገኛለሁ።
አመሰግናለሁ። እስቲ ውይይታችንን ለመጀመር ያህል አንድ ጤና የተሰኘው ይኸው የጤና አጠባበቅ ሀሳብ ዓለም አቀፋዊ እንደሆነ ይታወቃል። በሀገራችንም በተግባር ላይ ከዋለ ቆየት ያለ ነው። እስቲ በአጠቃላይ ይሄ አንድ ጤና የሚለው ምን ማለት እንደሆነ፣ ምን እንደሆነ እስቲ አንድ በአንድ ምናልባት ከዶክተር ልጀምርና።
One Health ከህብረተሰብ ጤና አንጻር በምናይበት ጊዜ ሌሎች ይህንን ተጽዕኖ የሚያሳድሩ ነገሮች ስላሉ ማለት ነው። ከሁሉም በላይ ለምሳሌ የ environment ጤና፣ የለማዳ እንስሳት ጤና፣ እንደገና ደግሞ የ wild animal ጤና፣ እነዚህ ሁሉ የህብረተሰብ ጤና፣ የሰው ጤናን affect ያደርጋሉ፣ ተጽዕኖ ያሳድራሉ። ይህ ተጽዕኖ እንግዲህ አሉታዊ ሊሆን ይችላል፣ አዎንታዊ ሊሆን ይችላል። አሉታዊ ማለት ያው በ One Health concept ስራዎችን በማንሰራበት ጊዜ negative የሆነ impact በሁሉም ላይ ያሳድራል። አዎንታዊ ብለን ስንል በአንድ ጤና መሪ መሰረት ተቀናጅተው እነዚህ የእንስሳት ጤና፣ የ environment ጤና፣ የሌሎቹም by the way food safety፣ antimicrobial resistance እነዚህ ሁሉ ይጠቃልላሉ። አንድ ላይ መጥተው በሚሰሩበት ጊዜ እንግዲህ ጥሩ ስራ በሚሰሩበት ጊዜ ጥሩ impact ይኖረዋል ብለን እናስባለን። ስለዚህ አሁን በዓለም አቀፍ ደረጃ ያሉት ሳይንሳዊ መረጃዎች የሚያመለክቱት 60% የሚሆኑት በዓለም ላይ ያሉት ረቂቅ ተዋሲያን 60%ቱ ከእንስሳ ወደ ሰው የሚተላለፉ ናቸው። ወደ 75% የሚሆኑት በተለይም emerging እና re-emerging በአዲስ የሚከሰቱትና እንደገናም ደግሞ የሚከሰቱት ከእንስሳ ወደ ሰው የሚተላለፉት ናቸው። 80% የሚሆኑት bioterrorism ብለን የምንላቸው፣ agent ብለን የምንላቸው፣ እንደገና ደግሞ zoonotic origin ያላቸው ናቸው። በዓለም ላይ እንግዲህ አምስት በሽታዎች፣ አዲስ በሽታዎች ይከሰታሉ በአመት ተብሎ ይታሰባል። ከነዛ ውስጥ ሶስቱ zoonotic ናቸው ተብሎ ይታሰባል ማለት ነው። ስለዚህ እነዚህን ሁሉ አንድ ላይ በተቀናጀ መልኩ ብዙ ሴክተሮች፣ የሚመለከታቸው ሴክተሮች በተቀናጀ መልኩ እንደገና ደግሞ ባለ ብዙ ሙያ ዘርፎች አንድ ላይ መጥተው አሁን ያልኩትን በሰው፣ በእንስሳትና በአካባቢ መስተጋብር መካከል የሚከሰቱትን ይሄንን address የማድረግ ዘዴ ወይም ስራ በተዋረድ ከዓለም አቀፍ ጀምሮ በአህጉር፣ በአገር አቀፍ፣ እንደገና ደግሞ sub regional፣ ታች እስከ community የምንሰራቸው ስራዎች ሁሉ የአንድ ጤና ዘዴ ተብሎ ወይ ደግሞ approach ተብሎ ማዕቀፍ ተብሎ ይታወቃል ማለት ነው።
እስቲ ምናልባት ዶክተር ሚርጌሳ እዚህ ላይ ለመጨመር ያህል፣ እንግዲህ ዶክተር እንደገለጹልን አንድ ጤና የሚለው የሶስት ነገሮች ጥምረት ነው። አንደኛ የሰው ወይም የማህበረሰብ ጤና፣ ሁለተኛ የእንስሳት፣ የቤትም ሊሆን ይችላል፣ የዱር እንስሳት ሊሆን ይችላል። ሶስተኛ የአካባቢያዊ ጤና፣ አካባቢ ecosystem የምንለው። ይህንን እስቲ እንዴት ይገልጹታል? ምናልባት ትክክል ከሆንኩ።
መጀመሪያውኑንም የአንድ ጤና ጽንሰ ሀሳብን ያለመገንዘብ ወይም ደግሞ ያለን ግንዛቤ አናሳነት ብቻ ሳይሆን ለጤናም ያለን ግንዛቤ እንደ ማህበረሰብ በቂ ነው የሚል ግምት የለኝም። እንደምናውቀው ጤና የሚለው የብዙ ነገሮች ውህድ ነው። ስለምንበላው ምግብ፣ ስለምንጠጣው ውሃ፣ ከሰው ጋር፣ ከከባቢ አየር ጋር፣ ከስነ ምህዳር ጋር ያለን መስተጋብርም ጭምር ነው ጤና የምንለው። ስለዚህ የጤና ችግር ሲከሰት በአንዱ ወይ በሌላው የሚከሰት ችግር ነው። ይህንን ችግር understand ማድረግ ያስፈልጋል። ስለዚህ ምናልባት ጤና የምንለው ነገር የአንድ ሴክተር ጉዳይ፣ የአንድ አካል ጉዳይ አድርጎ ከማየት ከመገንዘብ አንጻር የእንስሳት ሕክምና ባለሙያዎች ፈጣን የግንዛቤ ደረጃ ላይ ደርሷል የሚል ግምት አለኝ። የዛሬ 100 ዓመት ከዛ በላይ የእንስሳት ሲያክም ይሄ ነገር የዚህ እንስሳት ብቻ አይደለም ከሰው ጋር ይገናኛል ብሎ ያሰበው ሰው የእንስሳት ሕክምና ባለሙያ ነው። ስለዚህ ከዛን ጊዜ ጀምሮ እንግዲህ ይሄ የአንድ ጤና ጽንሰ ሀሳብ እያደገ እየዳበረ መጥቶ ይሄ ድሮ የነበረን ግንዛቤ ትክክል አይደለም፣ ትንሽ ማሻሻል ያስፈልጋል ወደ ማለት ሄዱና የአንድ ጤና ጉዳይ ሰፋ ብሎ እንዲታይ፣ ሰፋ ብሎ እንዲተገበር ወደዛ አይነት አቅጣጫ ተሄደ ማለት ነው። ምናልባት አሁን compartmentalized ሆነን ጤና እኔን ይመለከተኛል፣ ግብርና እኔን ይመለከተኛል፣ የከባቢ አየር እኔን ይመለከተኛል የሚል ሳይሆን እነዚህ ጉዳዮች አንድ ላይ ተባብረን በጋራ ስለመፍታት፣ በጋራ ስለማቀድ እንደነዚህ አይነት ነገሮችን promote የሚያደርግ የአሰራር መንገድ ነው። ይሄ የአሰራር መንገድ ደግሞ ቀደም ሲል እኛ ከለመድነው የአሰራር መንገድ ትንሽ advance ያደርጋል። የሶስቱም ጉዳይ ብቻ አይደለም። ቅድም አንተም እንዳልከው ከሶስት tripartite የሚባለው ወደ quadripartite ትሄዷል።
ምን ምን ናቸው?
እነዚህ ማለት የዓለም የጤና ድርጅት፣ የዓለም የእንስሳት ድርጅት፣ የዓለም የ environment እና የተባበሩት መንግስታት የምግብ እርሻ ድርጅት፣ እነዚህ አራቶቹ። ግን እነዚህ አራቶቹም እኛ ብቻ ነን አላሉ፣ ሌሎችም ሴክተሮች ይመለከታቸዋል ነው ያሉት።
ምናልባት የሚጨምሩት ነገር ካለ እርስ።
አንድ ጤና የሚባለው በእንግሊዝኛ ሶስቱን C የሚባል ነገርን የያዘ ነው። ሴክተሮች Mandate አላቸው ወይ በሕግ ደረጃ የተሰጣቸው mandate አላቸው፣ ኃላፊነት ተሰጥቷቸዋል። በዛ ኃላፊነት ባሻገር በጋራ የገጠመንን ወይ outbreak ሲነሳ communicate በማድረግ፣ በመነጋገር፣ በመቀናጀት፣ ያላቸውን resource በመቀናጀት እና በቅንጅታቸውን collaborate በማድረግ፣ ያላቸውን resource collaborate አድርገን ለዛ ለተከሰተው ጤና መንስኤ የሚሆን ነገርን control ለማድረግ የምንረባረብበት ዘዴ ነው።
ዶክተር፣ ምናልባት እዚሁ ላይ ለመጨመር።
እሺ፣ በጣም አመሰግናለሁ። በእርግጥ አንድ ጤና ብለን ስንል በፊት በታሪክ በምናይበት ጊዜ even በሀገራችን ደረጃ እንኳን እነዚህ ሴክተሮች የሰውን ጤና፣ የእንስሳትን ጤና፣ የአካባቢን ጤናን አንድ ላይ ያመጣ ስራዎች በእርግጥ ተሰርተዋል። ስለዚህ ያ concept ነበረ ማለት ነው። አሁን ለምንድን ነው ከፍ ብሎ እንደዚህ የወጣው የሚለው ነገር ማየት በጣም ተገቢ ይሆናል። እንግዲህ በዓለማችን ላይ በምናይበት ጊዜ በሽታዎች በጣም እየጨመሩ መጥተዋል። አዲስ በሽታዎች እየተከሰቱ መጥተዋል። በስም ልንጠራቸው የምንችለው አሁን በቅርቡ በሀገራችንም ጭምር እየታየ ያለው ኮሮና ቫይረስም ጭምር ማየት እንችላለን። እነዛ በሽታዎች አካባቢዎቻችን እየተቀየረ መጥቷል። በ ecosystem ለውጥ ብለን በምንጠራበት ጊዜ የአየር ሁኔታ ለውጦች መጥተዋል። ያንን ተከትሎ በፊት የነበሩ በሽታዎች እንደ አዲስ አዲስ ጉልበት ሰውን ለማጥቃት፣ ለመግደልም በሽታን ለማስከተልም አዲስ ጉልበት አግኝቶ emerging disease የምንላቸው ማለት ነው እንግሊዝኛ እየመጡና በሽታን እያስከተለ ይገኛል ማለት ነው። ዓለም አቀፍ የሆነ outbreak ብለን የምንለውን እየተከሰተ ነው ያለው። ከዛ አንጻር ያ በሽታ መነሻቸው በማየት ከአካባቢ፣ ከእንስሳት እንደውም ደግሞ ከሰው በሚታይበት ጊዜ አንድ ላይ መጥቶ መስራት አስፈላጊነት በየቦታው እየታየ መጥቷል ማለት ነው። ስለዚህ ከዛ አንጻር አንድ ጤና ብለን አንድ ጤና ሲባል አሁን ከፍተኛ የሆነ ትኩረት በየደረጃ አግኝቶ እንደ አዲስ emerge እያደረገ ያለው አንድ ላይ መጥቶ ለመስራት ያዘጋጁት ስልት ወይ ደግሞ tool ብለን የምንጠራው ነው ማለት ነው። ሌላ maybe እንደ አንድ ጤና በትኩረት መታየት አለበት ብዬ የማስበው እና በዓለም ላይ በአሁኑ ሰዓት ትልቁ ትልቁ የጤና ጠንቅ ነው ተብሎ የተቀመጡት ከ10ዎቹ አንዱ የሆነው የ AMR ብለን የምንጠራው በእንግሊዝኛ ወይ ደግሞ በጸረ ተህዋሲያን በጀርሞች የመለመድ ችግርን ማንሳት እንችላለን። ያ ከዓለማችን የሚመረቱት መድኃኒቶች ወይ ደግሞ አንቲባዮቲክስ ብለን የምንጠራው ወደ 66 መረጃዎች እንደሚያሳዩት ወደ 66%፣ ወደ 70 የሚጠጋ percent በእንስሳት ላይ ነው ጥቅም ላይ የሚውለው። እነዚህ መድኃኒቶች at the same time እንስሳትም ሰውንም ለማከም ስራ ላይ ይውላሉ። ስለዚህ እንስሳት ላይ በብዛት በምንጠቀምበት ጊዜ ከጀርሞቹ ጋር የመላመድ ሁኔታው በጣም በከፍተኛ ደረጃ እየጨመረ መጥቷል ማለት ነው። ስለዚህ ቀጥታ ከመድኃኒቶቹ ጋር የተላመደ ጀርም ወደ ሰው ትልቅ ችግር እያስከተለ ይገኛል።
ቅድም እንደተባለው ቀደም ሲል የሶስቱ partner ኦች የሚባሉት ነበሩ። በ2022 ላይ ነው በፈረንጆቹ አቆጣጠር የዓለም የአካባቢ ጤና የዓለም የአካባቢ ጥበቃ ፕሮግራም join ያደረጋቸው እና በተለይ ከዚህ ከብዝሃ ሕይወት ውድመት ጋር ተያይዞ የሚመጡ ብዙ ችግሮች አሉ እና ያን ነገር tackle ለማድረግ join አድርጓል ማለት ነው የዚህ የዓለም የአካባቢ ጥበቃ ፕሮግራም ማለት ነው። ስለዚህ አካታች እንደመሆኑ መጠን ሁሉም የሚመለከተው ሴክተር የዘርፈ ብዙ ሴክተር መስሪያ ቤቶች እና የዘርፈ ብዙ ሙያዎችን አንድ ላይ የያዘና በአንድ ላይ ስራዎችን ለመስራት በተለይ ከዚህ ከበሽታ ፍንዳታዎች ጋር በተያያዘ እሱ ላይ ቀድሞ ለመከላከል፣ ለመለየትና እንደው ምላሽ ለመስጠት ከሚለው አኳያ በአንድ ላይ እየተሰራ ያለበት ሁኔታ ነው እና ይሄ ያው ተጠናክሮ መቀጠል አለበት። በጣም ምክንያቱም ምርጫ አይደለም፣ ግድ ነው። አንድ ጤና ሁሉንም ሴክተር መስሪያ ቤቶችን አቅፎ በአንድ ላይ ስራዎችን የሚሰሩበት ስለሆነ ተጠናክሮ መቀጠል አለበት። ቅድም ሲባል እንደነበረው ከ60 እስከ 70% የሚሆነው የዚህ እንስሳት ነክ መነሻው እንስሳት ነው ይባላል። ግን CDC ደግሞ አንዳንድ ቦታ ላይ ሲያስቀምጠው የዱር እንስሳትን in particular ብሎ አስቀምጦታል። በተለይ የዱር እንስሳትና የቤት እንስሳት የሚገናኙበት ቦታ አለ። ይሄ interface sites or በተለይ በዱር እንስሳት የጥበቃ ቦታዎች እንዲሁም ከጥበቃ ቦታዎች ውጪ ያው ዱር እንስሳቶች political boundary የላቸውም። የትም ቦታ ይሄዳሉ፣ ግጦሽ ይፈልጋሉ፣ ውሃ ያለበት ቦታ ይፈልጋሉ እና ቀላል ነገር አይደለም። የሚገናኙበት ቦታ ላይ ስለሚኖር እዛ ቦታ ላይም ያው በጋራ እየተሰራበት ያለበት ሁኔታ ነው።
በጣም አመሰግናለሁ ለማብራሪያ፣ ሰፊ ማብራሪያ ተሰጥቷል። እንደ መግቢያ ያህል ወደ ኢትዮጵያ ወደ ሀገራችን እናምጣውና እስቲ የተሰራው ስራ ምን ይመስላል እስካሁን ድረስ?
አንደኛ grand የ One Health challenge የሚባለው አሉ፣ ቅድም የተባሉ organizational and professional silo። ስለዚህ አገራት አንድ ላይ መጥተው ከዚህ ከራሳቸው ሴክተር ክልል መጥተው ለህብረተሰቡ የሚጠቅመውን ስራ በጋራ መስራት አለባቸው የሚል በዓለም አቀፍ ደረጃ በሁሉም ሀገራት ደረጃ ያለ concept ነው። ስለዚህ ኢትዮጵያ በዚህ መልኩ ይሄንን global health security እና national health security issue የሆነ የ One Health approach ን ማቋቋም አለብን ተብሎ በ2016 እንደ ፈረንጆቹ አቆጣጠር የ National One Health Steering ኮሚቴ አቋቁመናል ማለት ነው። ስለዚህ እነዚህ key One Health sector ብለን የምንላቸው memorandum of understanding አንድ ላይ መጥተው ሚኒስትሮቹ፣ state ሚኒስትሮቹ አንድ ላይ መጥተው እየተፈራረሙበት ነው። ስለዚህ በ silo በየ sector ኣችን የምንሰራው ስራ mandate ኡ እያለ ሆኖ ነገር ግን within interface occur የሚያደርጉትን አንድ ላይ address ማድረግ አለብን ብለው ተፈራርመዋል ማለት ነው። ስለዚህ it's historical document፣ የመጀመሪያው ሴክተሮች ሚኒስተሮች አንድ ላይ መጥተው የተፈራረሙበት document እስካሁን ያለ document ማለት ነው። ስለዚህ ይሄንን operationalize ለማድረግ ደግሞ የ One Health Steering ኮሚቴ ማቋቋም አለብን ብለን terms of reference በዚህ መልኩ አዘጋጅተን በየወሩ ያንን ስብሰባ እናደርግ ነበር ማለት ነው። ያንን operationalize ለማድረግ ሁለተኛ ደግሞ under the umbrella of National One Health Steering ኮሚቴ technical working group ማዋቀር በጣም አስፈላጊ ነበር ማለት ነው። So resource ም limited ስለሆነ priority zoonotic disease prioritize አድርገን አንድ አምስት የሚሆኑትን እንደገና communication task force establish አድርገን በጣም አስፈላጊ ስለሆነ technical working group አቋቁመናል ማለት ነው። ወደ አምስት የሚሆኑና ከዛ በላይ የሚሆኑትን technical working group አቋቁመን so strategic document ኦችን እንደገና develop ማድረግ ማዘጋጀትን በጣም አስፈላጊ ስለሆነ lot of strategic document ከ partner ኦች ጋር ሆነን ያንን ሁሉ እንትን አድርገናል። For instance, rabies prevention and control፣ anthrax prevention and control program፣ brucellosis prevention and control program፣ risk communication strategy ሁሉ develop አድርገናል ማለት ነው። የእነዚህ ሁሉ ባለቤት ደግሞ የ One Health strategic plan develop አድርገን ወደ ስራ የገባንበት ነው። ስለዚህ ከ One Health component at all level establish ማድረግ ስላለበት ከብሔራዊ ደረጃ ወደ ክልል ወርደን የ One Health national platform ን establish አድርገናል ማለት practically በሁሉም በ national ማን ነው በ regional ብቻ ሳይሆን፣ በክልል ብቻ ሳይሆን ከዛም በታችም በአንዳንድ ክልሎች በዞንም በወረዳም ደረጃ ያ ሁሉ የተቋቋመበት ሁኔታ ነው ያለ ማለት ነው። ይሄ ብቻ ሳይሆን የ international health regulation ኢትዮጵያ ፈራሚ አገር ናት። IHR እንደው በጤና ሚኒስቴር አስተባባሪነት ይሁን እንጂ በ One Health approach ነው፣ multi sectoral approach ነው። የ IHR monitoring and evaluation framework የሚባሉት ለምሳሌ joint external evaluation ባለፈው ጊዜ በአገር አቀፍ ደረጃ በ2016 ነበር የተካሄደው። ሁለተኛው round በ2023 ሁሉም የ One Health sector ሚኒስተሮች የተሳተፉበት internal evaluation አካሂደናል። External joint independent evaluation አካሂደናል። ኢትዮጵያ የ health security capacity የት ላይ ናት የሚለውን independent evaluate አድርገናል ማለት ነው። ከ48% አሁን ያለን ወደ 60% ነው።
አንድ ጤናን በተመለከተ ወደ ተግዳሮቶቹ ብናልፍ መልካም ይመስለኛል። እና
ምናልባት አንዳንድ ጊዜ ካለንበት ሳጥን ወጣ ብሎ ማየት ያስፈልጋል የሚል ግምት አለኝ። አንዱ ተግዳሮት አንድ ላይ መስራት ምንድን ነው? I think አንድ ላይ መስራት ማለት ምን ማለት እንደሆነ የመገንዘብ ችግር ሊኖር ይሆን? ይሄ ተግዳሮት ይሆን ይሆን ለአንድ ጤና ከመተግበር አንጻር ብዬ አስባለሁ። አንድ ላይ መስራት ማለት እኔ እንደሚገባኝ ማንም ባለው አቅም፣ ባለው ችሎታ፣ ባለው expertise፣ ባለው resource አንድን ችግር የዛን ችግር ሌላ ገጽታ ማየት መቻል ማለት ነው። ሌላኛው አካልም ካለው አቅም፣ ካለው expertise፣ ካለው resource አንጻር የችግሩን ሌላኛውን ገጽታ ማየት መቻል ማለት ነው። ይሄ ግን አንድ ላይ በመሆን፣ አንድ ላይ በመተባበር ማለት ነው። ያን አንድ ላይ መስራት የሚለውን እንናገራለን እንጂ ከመተግበር አንጻር ችግር ያለ ይመስለኛል።
እስካሁን infant ደረጃ ላይ ነን ያለ ነው ብዬ ነው የማስበው። በተለይ ባለሙያዎች ማለት ነው። Still organizational and professional silo ውስጥ ነው። What is in it for me? ምንድን ነው የማገኘው? ለእኔ አሁን strong የሆነ One Health coordination ያለመኖሩ ተግዳሮት ነው። Strong የሆነ One Health coordination ግን መንግስት አንድ ቦታ ነው የሚያቋቁመው። በፈለገው ሴክተር ውስጥ ቢያቋቁም በቃ accept ነው የማደርገው። እኔ አሁን በጣም በጣም የኢትዮጵያ መንግስት በጣም appreciate አደርጋለሁ። ቀደም ሲል National One Steering Committee ድሮ ከነበረው ad hoc ወደ national steering MOU sign አድርጎ አሁን ግን proactively እንዳሁም ካሉት ከአፍሪካ ሀገራት proactively በሚኒስትሮች ምክር ቤት ሁላችንም እናውቃለን እና አምስት ነበር 529 ነው አይደለም፣ 529 2023፣ 9 February 2023 ይህንን approve ማድረጉ የ political commitment፣ government commitment must be appreciated፣ በጣም appreciated ሊሆን ይገባል ማለት ነው።
በጣም አመሰግናለሁኝ። ተግዳሮቶችን በሚገባ አይተናል። ስለዚህ አሁን ወደሚቀጥለው ስንሄድ ከመንግስት፣ ከህዝቡና ከአጋር አካላት ምን ይጠበቃል ወደሚለው ብንሄድና።
ከዚህ ከህዝብና ከመንግስት አካላት ምን ይጠበቃል የሚለው ጥያቄ ጋር ተያይዞ እንግዲህ ህዝብ በራሱ አንዱ stakeholder ነው። የ One Health አንዱ stakeholder ነው። ጉዳዩ የሚመለከታቸው ወይም በአንድ ጤና ዙሪያ stake ያላቸው አንዱ ክፍል ናቸው እና ከእነሱ ጋር engagement ያስፈልጋል። በተለይ የ community engagement የምንለው የህብረተሰቡ በዚህ በአንድ ጤና ዙሪያ ላይ engage ማድረግ በጣም ወሳኝነት ነው። ምክንያቱም እንግዲህ ጤና ለሁሉም ስለሆነ፣ ለሁሉም ሲባል ለሰው፣ ለእንስሳት፣ ለዱር እንስሳት፣ ለአካባቢ፣ ለእጽዋት፣ ለውሃ፣ ለአየር፣ ለ energy ወዘተርፈ እዛ ስለሆነ እነሱን engage ማድረግ ያስፈልጋል። እንግዲህ የመንግስት አካላትን እንደ እቅድም እየተያዘ ነበረ። ይሄ One Health advocacy በጣም ወሳኝ ነገር ነው። በተለይ ክልሎች ላይ ሰርተናል። ተወሰነ ደቡብ ክልል ላይ፣ አማራ ክልል ላይ ይመስለኛል። እሱንም ከጆን ሆፕኪንስ ዩኒቨርሲቲ JHUCCP ጋር በመሆኑ እሱንም የሰራ ነው እና ለ JHUCCP በጣም ከፍተኛ ምስጋና አለኝ። ምክንያቱም መሬት ላይ የሚታይ ነገር ነው አብረን እየሰራን ያለ ነው ከእነሱ ጋር ማለት ነው። እና One Health advocacy መሰረታዊ ነገር ነው። ምክንያቱም One Health ምንድን ነው የሚለውን ነገር የመንግስት አካላት እነሱን trigger ስለሚያደርግ ያለውን ችግር ይፈታል። የበጀት እጥረት፣ የዚህ የማስተባበሩ ስራ መዳከም፣ ሌሎች ሌሎችንም ስራዎች ለማሳለጥ እነሱ ላይ advocacy መስራት፣ ውትወታ መስራት ወሳኝ ነገር ነው እና ያ በዛ መታየት አለበት። አንድ ጤና ውትወታ ስር መግባት አለበት ማለት ነው። በአጭሩ ይሄ ነው።
እንግዲህ ከመንግስት ምን ይጠበቃል ብለን በምናይበት ጊዜ የመንግስት ኃላፊነት ሊሆን ይችላል ብዬ የማስበው የአንድ ጤና አሰራርን ስርዓት መዘርጋት ከመንግስት ይጠበቃል። እንደውም መዘርጋት ብቻ ሳይሆን ተግባራዊነቱንም መከታተል ያስፈልጋል ብዬ አስባለሁኝ። ክፍተቶች ለምሳሌ ትግበራ ላይ የገጠሙ ክፍተቶችን የመሙላት ከመንግስት የሚጠበቅ ኃላፊነት ነው ብዬ አስባለሁ። ከአጋር አካላት ምን ይጠበቃል? አጋር አካላት ብዬ በእንግሊዝኛ partners ብለን የምንጠራቸው በጣም ትልቅ ሚና አላቸው። በዓለም ላይ የአንድ ጤና መርህ advocate ማድረግ፣ support አድርጎ ወደ ground ወርዶ እንዲተገበር ማድረግ ላይ በጣም ከፍተኛ የሆነ ሚና አላቸው፣ ሀገራችንም ጭምር ማለት ነው። እስካሁን የሄድንባቸው የመጣንባቸው መንገዶች ውስጥ እነሱ ትልቅ ሚና ተጫውተዋል እና በዚሁ አጋጣሚ እነዚህ ተሳታፊዎችን ማመስገን እፈልጋለሁኝ። አሁንም ደግሞ ምንድን ነው ምን ሊሆን ይችላል ተግባራቸው ብዬ የማስበው የጀመሩትን support ማጠናከር ነው። ለምሳሌ አሁን በገንዘብም በቴክኒክም support እያደረጉ እዚህ አድርሰዋል እና አሁን የቀረውንም ጊዜያት ውስጥ ያንን መቀጠል አለባቸው ብዬ አስባለሁ። በየቦታ ደግሞ ስራዎችን ስለሚሰሩ የግንዛቤ ማስጨበጫ ስራዎችን እነዚህ ተቋማት መስራት አለባቸው ብዬ አስባለሁ።
ምናልባት የሴቶች የህፃናትም ካለ፣ በተለይ የሴቶች ተጋላጭነት ለበሽታዎች እንዲሁም አስተዋጽኦና ተካታችነት ምን ይመስላል?
በትክክል ይሄ በጣም strategically ማሰብ የሚገቡ ነገሮች ናቸው። ህዝብ ስንል እንግዲህ ህዝብ የየራሱ የክፍሎች አሉ። ሴቶቹ አንዱ ክፍል ናቸው። ህፃናት አንድ ክፍል ነው የሚሆኑት። እነዚህ ሌላም ደግሞ አንድ ክፍል ነው የሚሆነው ህብረተሰብ ብለን በምንጠራበት ጊዜ ማለት ነው። ስለዚህ ሴቶች በጣም ትልቅ ሚና አላቸው። ከህፃናት ጋራም ከሌሎች ደግሞ የህብረተሰብ ክፍል ጋራ የመገናኘት ሁኔታቸውም ከፍተኛ ስለሆነ በእነሱ ላይ ግንዛቤ ማስጨበጥና መስራት በጣም ትልቅ አቀራረብ ወይ ደግሞ approach ነው። ተማሪዎች ላይ በምንሰራበት ጊዜ ሲሄዱ ቀጥታ ሴቶችን እናቶቻቸውን ያገኛሉ። ያንን መልእክት በሰፊው ለህብረተሰብ ለማዳረስ በጣም ትልቅ እድሎች ስለሚኖሩ እዛ ላይ መስራት በጣም ተገቢ ነው ብዬ የማስበው።
በቤተሰብ ደረጃ እንደምናውቀው ሴቶች ጉልህ ሚና አላቸው። በተለይ ከእንስሳት ጋር በተያያዘ ቀጥታ ግንኙነት የሚኖራቸው ሴቶች ናቸው። ሴቶች ናቸው እበት የሚጠቡት፣ ሴቶች ናቸው ወተት የሚያልቡት፣ ሴቶች ናቸው ቅቤ የሚያወጡት፣ ሴቶች ናቸው እንቁላል ገበያ የሚወስዱት፣ ሴቶች ናቸው ከዶሮ ጋር፣ ሴቶች ናቸው። Right, so ተጋላጭነትን ከዛ አንጻር ነው የምናየው። ተጋላጭነትን ብቻ ሳይሆን ምናልባት ችግሮች በሚከሰቱበት ጊዜ የመጀመሪያ እይታ ምልከታም ያለው ሴቶች ጋር ነው። ስለዚህ ያንን የማጠናከር ስራ ነው መሰራት ያለበት።
በጣም አመሰግናለሁ ሁላችሁንም። በጣም ቆንጆ ማብራሪያ ነው የሰጣችሁን። ከዚህ በላይ ጊዜያችሁንም አልወስድም። ምናልባት እንደው ቀረ የምትሉት ነገር ካለ?
ቀረ የምለው ነገር በተለይ አሁን ከማን ምን ይጠበቃል የሚለውን ስትጠይቅ እንደዋላል መንግስት፣ አጋር ድርጅቶች፣ ማህበረሰብ ስላልክ በዛ ታጥረን ነው ያየነው። እኔ የመጣሁት ከዩኒቨርሲቲ ነው። በዩኒቨርሲቲ ውስጥ አንድ ሁለት ነገሮች ኮንክሪት በሆነ መልክ መታየት አለበት ብዬ አስባለሁ። ዩኒቨርሲቲዎች የምርምር ተቋማትንም በአቅም መርዳት ይጠበቅባቸዋል። የራሳቸውን አሰራር በዛው መልክ ማጤን ይገባቸዋል ብዬ አስባለሁ። የአንድ ጤና አስተሳሰብ፣ የ One Health አስተሳሰብ በየዩኒቨርሲቲዎቻችን እድገት አሳይቷል። ጥሩ ነው። የምርምር ስራዎች በትምህርት ደረጃ የሚደረጉ ነገሮች ጥሩ ናቸው ማለታችንን ያህል የወደፊት አምባሳደሮች፣ የአንድ ጤና አምባሳደሮች ዛሬ በትምህርት ገበታ ላይ ያሉ ወጣቶች ናቸው። ከዛ አንጻር ዩኒቨርሲቲዎች፣ ትምህርት ቤቶች የአንድ ጤናን ጽንሰ ሀሳብ ተገንዝበው በሚያስተምሩት ስራ ውስጥ፣ በሚያስተምሩት ትምህርት ውስጥ፣ በሚያደርጉት የምርምር ስራ ውስጥ የማካተት ስራ ከራሳቸው ዲሲፕሊን አልፎ ከሌሎች ዲሲፕሊኖች ምን እጠቀማለሁ፣ ምንስ contribute አደርጋለሁ የሚለው ነገር መኖር አለበት። ይሄ በጣም critical የሆነ ጉዳይ ነው።
ምናልባት የሚዲያ role ቀላል አይደለም። ሚዲያ የረሳ ነው ይመስለኛል እና ትልቅ መሳሪያ ነው ማለት ይቻላል። በተለይ አሁን እየታሰበ ያለው ስልጠና ከመስጠት አንጻር እንግዲህ ታስቦ ነበርና የእነሱ ሚና ቀላል አይደለም። እያንዳንዱ ሚዲያ የዜግነት ግዴታውን መወጣት አለበት። አየር ሰዓት ወስዶ ይሄን ነገር በጋራ ከመሆን ከ steering ኮሚቴው ጋር እንዲሰራ የሚል መልእክት ነው ያለኝ። አመሰግናለሁ።
እንግዶቻችን በጣም ነው የማመሰግነው። እዚህ ድረስ መጥታችሁ ሀሳባችሁን ስላካፈላችሁን በጣም እናመሰግናለን። እንግዲህ ተመልካቾቻችን ፕሮግራማችንን እንደወደዳችሁት በመተማመን በሚቀጥሉት ጊዜ ደግሞ ሌሎች የመንግስት አካላትን፣ አጋር ድርጅቶችንና የምርምር ተቋማትን በማካተት መሰል ዝግጅቶች ይዘን እንደምንቀርብ ተስፋ እናደርጋለን። እናመሰግናለን።